የአረንጓዴ አሻራ መርሃ ግብር የሀገር በቀል እጽዋቶችን መሰረት ያደረገ የአካባቢ ጥበቃ ስራ ለማከናወን ምቹ እድል መፍጠሩን የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በመሆን በጫካ ፕሮጀክት ሀገር በቀል የአረንጓዴ አሻራ ችግኞችን ተክለዋል። በመርሃ ግብሩም በባህር ዛፍ ተክል የተሸፈኑ ስፍራዎችን በአረንጓዴ እጽዋቶች የመተካት ስራ ተከናውኗል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ የጽሕፈት ቤቱ ሰራተኞች በዘንድሮ የአረንጓዴ አሻራ መርሃ ግብር ለሁለተኛ ጊዜ የሀገር በቀል ችግኝ ተከላ ማከናወናቸውን ተናግረዋል። የጽሕፈት ቤቱ ሰራተኞች ከዚህ ቀደም በሀገር በቀል የእርከን ጥበብ በተዘጋጁ ቦታዎች ላይ የፍራፍሬ ችግኞችን መትከላቸውን አስታውሰዋል። በዛሬው ዕለት ደግሞ ቀደም ብለው በባህር ዛፍ ተሸፍነው በነበሩ ቦታዎች ላይ በሀገር በቀል ችግኞች መተካታቸውን ጠቅሰዋል። የአረንጓዴ አሻራ መርሃ ግብር የሀገር በቀል እጽዋቶችን መሰረት ያደረገ የአካባቢ ጥበቃ ስራ ለማከናወን ምቹ እድል መፍጠሩንም ተናግረዋል።
ሁለተኛ ዙር ነው ዛሬ ተከላ እያደረግን ያለ ነው። በባለፈው ሳምንት የተራቆተውን መሬት የመጠበቅ ስራ እየተሰራ ያለው በእርከን ጥበቃ ቦታ ላይ፣ ከእርከኑ ጎን ለጎን ደግሞ ቋሚ የሆኑ ፍራፍሬ ተክሎችን ተክለናል። በባለፈው አምናም እንዳደረግነው ፍራፍሬዎችም እንደዚሁም ደግሞ ሀገር በቀል ችግኞችም ትኩረት አድርገን ነው እየሰራን ያለ ነው። በዚህኛው ሳምንት ደግሞ አሁን እየተከልን ያለ ነው የባህር ዛፎችን ያነሳንበት ቦታ ላይ ሀገር በቀል ዛፎችን ነው እየተከልን ያለ ነው። ያው ባህር ዛፍ መሬት እንደሚጎዳ ግልጽ ነው። እሱን እያስነሳን ሀገር በቀል ችግኞችን ነው እያስተከልን ያለ ነው። ዛሬ የተተከሉ ሀገር በቀል የሆኑ ዛፎች ናቸው ሙሉ በሙሉ። ይሄም ደግሞ ከባህር ዛፍ በጣም ብዙ የጎዳቸውን መሬቶች መልሶ የማከምና የማገገም ስራ እንዲሰራ ለማድረግም ጭምር ለዛ የሚሆን የመሬቱን በመጀመሪያ የማከም ስራ ተሰርቶ ነው ጉድጓዱ ተቆፍሮ አሁን ደግሞ ችግኝ ተከላ ላይ የምንገኘው ማለት ነውና አላማው የ Green Legacy Initiative ን እውን ከማድረግ ጎን ለጎን ግን በጣም መሰረታዊና ምክንያታዊ በሆነ መልኩ የተመረጠ ስራ ነው እየሰራን ያለ ነው።
ኢትዮጵያውያን ያለ ልዩነት በአረንጓዴ አሻራ መርሃ ግብር ተሳትፎ በማድረግ ውጤታማ ስራ ማከናወናቸውንም ጨምረው ገልጸዋል። ይህ የጋራ ትብብር በዘንድሮ ዓመትም ተጠናክሮ መቀጠል እንዳለበት ጥሪ አቅርበዋል።
እስካሁን በመጣንበትም መንገድ ያሳካናቸው ስኬቶች እጅግ በጣም ትልቅ ናቸው። 32.5 ቢሊዮን ችግኝ ኢትዮጵያውያን ተረባርበው ከዳር እስከ ዳር ሁሉም የመንግስት ሰራተኛውም፣ አርሶ አደሩም፣ ህፃኑም፣ አዋቂውም፣ አካል ጉዳተኛው፣ ወንዱ ሴቱ ሳይለይ ነው እዚህ የደረስነው። ዘንድሮ ደግሞ 40 ቢሊዮን ለመድረስ ነው ያቀድነው እንደ ሀገር። ይሄም ሊሳካ የሚችለው ሁሉም ሰው በየአካባቢው ስራውን ባለቤት ሆኖ በጀመረው መንገድ ሲቀጥል ነውና የመንግስት ሰራተኛው እኛም ጽህፈት ቤት አሁን ሁለተኛ ዙር እየተከል ነው። ሁሉም የፌዴራልም የክልልም እስከ ወረዳ ያለው የመንግስት መዋቅር የመንግስት ሰራተኞች ስራውን በባለቤትነት የራሴ ነው ብለው የተከላው ስራ ላይ በስፋት መሳተፍና መትከል አለባቸው። በዚህም ሁሉም የመንግስት መዋቅር እንዲሳተፍ ጥሪዬን ማቅረብ ፈልጋለሁ።
በመርሃ ግብሩ የተሳተፉ የጽሕፈት ቤቱ ሰራተኞች በበኩላቸው የአረንጓዴ አሻራ መርሃ ግብር ከአካባቢ ጥበቃ ባሻገር ዘርፈ ብዙ ፋይዳ እንዳለው ጠቁመዋል። በጽሕፈት ቤቱ የስነ ምግባርና ጸረ ሙስና ስራ አስፈጻሚ ወይዘሮ ጽጌ ብርሃኑ የአረንጓዴ አሻራ መርሃ ግብር አካባቢን ከመጠበቅ ባሻገር በምግብ ራስን የመቻል ስራ አካል መሆኑን ተናግረዋል። ሌላኛው የጽሕፈት ቤቱ ሰራተኛ አቶ ሙሉነ ንጉሴ አረንጓዴ አሻራ ሁሉም ኢትዮጵያውያን በባለቤትነት የሚሳተፍበት መርሃ ግብር መሆኑን ተናግረዋል። መርሃ ግብሩ የተሻለች ሀገርን ለትውልድ ለማስተላለፍ እንደሚያስችል ጠቅሰው ይህም የእያንዳንዱ ዜጋ ኃላፊነት መሆኑን ጠቁመዋል።
ከተጀመረበት ጊዜ ጀምሮ ስናያቸው በጣም ትልቅ ለውጦች እየተመዘገቡ ያሉበት፣ ከሌሎች ሀገሮች ጋር ስናነጻጽር ደግሞ እንደ ሀገራችን ያለውን የደን ሽፋኑን እጅግ የሚጨምርና ፍሩቶችንም ጭምር እየተከልንበት ያለንበት፣ ቀጣይ የምግብ ዋስትናችንም ለማረጋገጥ በሚያስችል መልኩ እየተሰራ እንደሆነ ነው የሚሰማኝ።
ዛፍ ስንተክል የራሳችንን ሕይወት ነው እየተከልን ያለ ነውና ያለ ዛፍ ወይም ደግሞ ያለ እጽዋት የኛ ሕይወት ያው ምንም ማለት አይደለም። የምንተነፍሰው አየር የምናገኘው ከዚሁ ነው እና ማንኛውም ሰው የሚተክለው ለራሱ ሲል ነው። ቢያንስ ለመጪው ትውልድ በዚህ ደረጃ ሀገራችንን በአረንጓዴ የምንሸፍን ከሆነ ሁሉም ለራሱ ሲል፣ ማንም ለማንም ብሎ ሳይሆን የሚተክለው ሁሉም ለራሱ ሲል የራሱን አሻራ ማስቀመጥ መቻል አለበት። ለተተኪው ትውልድ በፊት የነበረውን የደን ሽፋናችን በዚህ ደረጃ የተራቆተውን ለመመለስና ለመተካት ሁላችንም መረባረብ የህይወት ጉዳይ ነው፣ በአጠቃላይ የህልውናም ጉዳይ ነው በነገራችን ላይ ይሄንን ማድረግ። ስለዚህ ከዚህ አኳያ ሁሉም ሰው በዚህ ጉዳይ ላይ መሳተፍ እንዳለበት አምናለሁ።